በጣም ዘመናዊና እንዲሁም ደግሞ በጣም ተወዳጅ የሆኑ ቤቶችን በማሻ ከተማ ላይ እያሳየናችሁ እንገኛለን። ውድ ቻናላችን ቤተሰቦች፣ ይህንን ቪዲዮ እስከ መጨረሻው በመከታተል ዛሬ ማሻ ላይ አሉ ከሚባሉ ሰፈሮች ውስጥ ግንባር ቀደም የሆነውን የሙያና ቴክኒክ ሰፈርን እያንዳንዱ የምናሳያችሁ ይሆናል። ውድ ቻናል ቤተሰቦች፣ ታሁን በፊት ታውቃላችሁ በርከት ያሉ ቪዲዮዎችን ሰርቼላችኋለሁ። በነዛ ቪዲዮ ላይ እንግዲህ የእያንዳንዱን የቤት ዋጋና የቦታ ዋጋ እንዲሁም የተገረፈ ያልተገረፈ እንዲሁም ደግሞ ገረገንቲ ገብቶለት ውሃ ልክ የታሰረ ቤት ምን ምን አይነት ዋጋ እንዲያለው እያንዳንዱን እስካሁን በለቀኩ ቪዲዮ አሳይቻችኋለሁ። ዛሬ ደግሞ የምናየው ውድ ቻናል ቤተሰቦች የእያንዳንዳቸው ቤቶች ምን ይመስላሉ፣ ምን አይነት አሰራር ነው ያለው፣ ማሻ ላይ ከሁሉም ወረዳዎች በተለየ መልኩ አሪፍ አሪፍ የሆኑና ዘመናዊ የሆኑ ቤቶች እየተሰሩ ይገኛሉ። እነዚህ ቤቶች ምን አይነት ናቸው? ያልገዛችሁ ልጆችም ካላችሁ ደግሞ በምን አይነቶቹ ዲዛይን መግዛት እንደምትችሉ እናንተ በአይናችሁ አይታችሁ እንድትገምቱ የሚያደርጋችሁን ልዩ የሆነ ቪዲዮ ይዤላችሁ መጥቻለሁ። ወደ ቻናል ቤተሰቦች፣ ዛሬ እንግዲህ በዚች ተወዳጅ በሆነች እንዲሁም ደግሞ ልዩ በሆነች ሰፈር ውስጥ ስንገኝ እዚህ ሰፈር ላይ ምን ምን አይነት ቤቶች እንዲያሉ አሁን እያየን እንገኛለን። ክቡራትና ክቡራን የቻናል ቤተሰቦች፣ ቪዲዮ like ና share እያደረጋችሁ ለተለያዩ ወንድምና እህቶቻችን እንዲደርስ በማድረግ ማለት ነው። እንግዲህ ዛሬ ሙያና ቴክኒክ ላይ ያሉ ቤቶች ምን እንደሚመስሉ በግልጽ የምታዩ ይሆናል። እንደምትመለከቷቸው እንግዲህ እዚህ ሰፈር ላይ ተወዳጅነት ያመጡ ቤቶች እነዚህ L shape የሚባሉ ሞዴሎች ናቸው ማለት ነው። እነዚህ ቤቶች እንግዲህ አሁን ላይ በጣም ተወዳጅነትን እያገኙና ከሁሉም በላይ በዋጋ ደረጃ ራሱ እየዘለቁ ያሉ ቤቶች ናቸው። እንግዲህ ደግሞ እነዚህ L shape ቤቶች አሁን በቅርብ ይምጡ እንጂ already የሚጠይቁት ዋጋ ከዛኛው እጥፍ ነው። በጣም ተወዳጅ ናቸው። በጣምም ደግሞ ብዙ ነው class ኡ፣ የሚያስወጣውም ወጪ እጥፍ ነው ማለት ነው። እንግዲህ እዚህ L shape ላይ መግዛት የምትፈልጉ ልጆች ውድ ቻናሌ ቤተሰቦች ማለት ነው፣ ምንም አይነት ክፍት ቦታ አይቀርም። ቤቱ እንዳለ ጠቅላላ ቀያችሁን ሙሉ ይይዘዋል ማለት ይቻላል። እንግዲህ ትርፍ ግቢ ምናምን አይታሰብም L ለሚገዛ ሰው ማለት ነው። Already class ኡ በጣም ብዙ ስለሆነ ብዙ ነገሮችን ያስተናግዳል። እንግዲህ አከራይቶ መኖር የሚፈልግ ካለ ያው አብሮ መኖር ይቻላል ማለት ነው። እንግዲህ ቤቶቹ እኒህን ይመስላሉ። በጣም የሚያማምሩ በጣም ዘመናዊ የሆኑ ቤቶች ናቸው። እነዚህ እንግዲህ 100 ቆርቆሮ፣ 90 ምናምን በጣም በርከት ያለ ቆርቆሮ ነው የሚጠይቁት። የእያንዳንዱ ቆርቆሮ ዋጋ ደግሞ ለባለሙያ እስከ 400 ብር መድረሱን በአንድ ቆርቆሮ ከአሁን በፊት በሰራው ቪዲዮ አሳይቻችኋለሁ ማለት ነው። እኒህን ነገሮች ታሳቢ ልታደርጉ ግድ ይላችኋል። ይህንን ቤት መግዛት የምትፈልጉ ከሆናችሁ ማለት ነው። ወጪው እጥፍ ነው። በነገራችን ላይ ዲዛይኑ በጣም አዲስ ነው። በጣም ደስ ይላል። እነዚህኞቹ እንግዲህ አሞራ ክንፎቹ የቆዩ ናቸው። Already በተለያዩ ሰፈሮች ላይ እየተሰሩ የሚገኙ ናቸው። እነዚህ ቤቶች ደግሞ የዛኛውን ያክል ወጪ አያስወጡም። 70 ቆርቆሮ፣ 75፣ 80 ቆርቆሮ ከፍተኛ ቢሄድ፣ እነዚህ እንግዲህ በተለያየ ሰፈር ላይ የሚሰጡት ፕላን የተለያየ የቆርቆሮ ብዛት ያላቸው ሲሆኑ እኒህ አሞራ ክንፎቹን መስራት ለምትፈልጉ ልጆች ማለት ነው ያው ዋጋው ትንሽ ቀነስ ያደርግላቸዋል። የቆርቆሮ ብዛቱና የ class ብዛቱም ደግሞ እንደዛው ተመጣጣኝ ነው ማለት ነው። በወጭም ደረጃ እንግዲህ ይሄ አሞራ ክንፉ ይቀንሳል። ይህን ሰፈር በጣም ውድ እንዲሆን ያደረገው ዋናው ምክንያቱ ምንድነው? L shape ሞዴል መቀመጡና L shape በመገኘቱ ነው እዚህ ሰፈር ላይ ማለት ነው። ስለዚህ L shape ኡን ብዙ ይወደዋል፣ ግን ብዙ ወጪ እንዳለው ሁላቸውም ልትረዱት ይገባል ማለት ነው። አሞራ ክንፎቹ ደግሞ በጣም ያምራሉ፣ በጣም ደስ ይላሉ። በነገራችን ላይ አዳዲስ እየተሰሩ የሚገኙ ቤቶች ሁሉ አሉ። መሬቱም የቅርብ ጊዜ እንደመሆኑ መጠን በጣም ከተማይቱን እያሳመራት እያሰፋት የሚገኘው high school ና ሙያና ቴክኒክ ሰፈር ከሁሉም እየተለዩ የሚገኙ ናቸው ማለት ነው። ቤቶቹ እንግዲህ አሁን እንደምትመለከቱት አይነት ያሉ ቤቶች ናቸው እየተሰሩ የሚገኙት። እነዚህ ቤቶች እንግዲህ ያልገዛችሁ ካላችሁ፣ ቦታ ያልገዛችሁ፣ እንዲሁም ቤት ያልሰራችሁ ካላችሁ፣ ለመስራት እቅዱ ካላችሁ፣ ቦታና ቤት ለመግዛት ፍላጎቱ ካላችሁ እንግዲህ እለት ከእለት እየጨመረ ስለሚሄድ ዋጋው አሁን ባላችሁ ነገር ላይ ተበደራችሁም እጃችሁም ላይ ያለው በቃ ቤት ብትገዙ more በጣም የተሻለ ነው ቦታ ተምገዙ። ምክንያቱም ቦታ 800 ሺ፣ 900 ሺ ወይም 700 ሺ እየተባለ እዚህ ቦታ ላይ ቤቶቹ ግን ውሃ ልክ የታሰረ ገረገንቲ የገባበት ቤት ማለት ነው። ያው የቆመ ማለት ነው። እንዳጠቃላይ እንደዛ አይነት ቤት በ1.2፣ በ1.3 እስከ 1.1 ድረስ እንደየቦታው ስለምታገኙ በ300 በ400 ሺ ብር ልዩነት ማለት ነው ቤት መግዛት ይሻላል ብዬ አምናለሁ ማለት ነው ቦታ ተመግዛት። ስለዚህ ቤቶቹ በጣም ያምራሉ። አዲስ እንደዚህ የተሰሩ ቤቶችን ቶሎ ውሃ ልክ የምታስሯቸው።
ከሆነ፣ ውሃ ልክ ተታሰሩም ገረገንቲ እና እንዲሁም ደግሞ ወደ ግርፍ ቶሎ የምትገቡላቸው ከሆነ ቤቶቹ ባሉበት ቀጥ ብለው የመቆም እድል ስለሚኖራቸው በተወሰነ ብር ልዩነት ቦታ ከምትገዙ ቤት ብትገዙ እኔ recommend አደርጋችኋለሁ ማለት ነው። ክቡራትና ክቡራን የቻናሌ ተከታታዮች፣ እንግዲህ በጣም የሚያማምሩ የሆኑ ቤቶችን እያሳየኋችሁ እገኛለሁ። እናንተ ከማንኛው እንደሆናችሁ ባላቅም፣ ቤት የገዛችሁ ናችሁ ወይስ የሰራችሁ ናችሁ፣ ተመርታችሁ ቦታ የሸጣችሁ ናችሁ አላቅም። በጣም በርካቶቻችሁ የቻናሌ ቤተሰቦች ከተለያዩ ቦታዎች ሆናችሁ comment ትጽፉልኛላችሁ። ሳውዲ አረቢያ ያላችሁ፣ ዱባይ ያላችሁ፣ ኳታር ያላችሁ እንዲሁም ደግሞ በተለያዩ የዓለማችን ክፍል ውስጥ ሆናችሁ comment የምጽፉ በሙሉ ይሄ ቪዲዮ የሚጠቅማችሁ ምንድነው? አንደኛ ሰፈሩ ምን እንደሚመስል፣ ሁለተኛ ምን ምን አይነት ቤቶች እየተሰሩ እንደሆነ፣ እንዲሁም ደግሞ ሲቀጥል ሙያና ቴክኒክ ከሌሎቹ ሰፈር የተወደደበት ምክንያት ምንድን ነው የሚለውን ለይታችሁ እንዲታውቁ በሚል ዛሬ በተለያዩ ካሜራዎች እየተዟዟርን እየቀረጽናቸው ወደ እናንተ እያቀረብናቸው የሚገኘው ይህንን መረጃ ወደ እናንተ ለማድረስ ስንል ነው ማለት ነው። በጣም ገራሚና በጣም ውብ ከሆኑ ሰፈሮች ውስጥ እንግዲህ ግንባር ቀደም ሆናለይ ሙያና ቴክኒክ ማለት ነው። ሙያና ቴክኒክ እንግዲህ ይህን ይመስላል። ወጣ ብለን ስንቀርጸው እንግዲህ ይህን ይመስላል። መካከል መካከል ላይ ያሉ ክፍተቶች ያልተሰሩ ቤቶች ናቸው ማለት ነው። እዚህ ድረስ የሚሞላበት አጋጣሚ ነው ያለው። አቅም የሌለውና ቶሎ ቤቱን ያልሰራ ሰው ማለት ነው። ያው መካከል ላይ ቦታው ክፍት ሆኖ የምታዩት የዛ አይነት ችግር ያለበት ነው እንጂ ሰፈሩ እንግዲህ ይሄን ይመስላል ማለት ነው። ዳር ላይ እንግዲህ በሙያና ቴክኒክ ሂደን ዳር ላይ ይሄኛውን አሁን የምንቀርጸውን ሰፈር ነው የምታዩት። እንግዲህ እንደምትመለከቱት ጭቃ ምናምን ነገር የምታዩት ያው ክረምት ነው። ዋልካማ ሰፈርም ስለሆነ ነው አሁን ያለንበት ሰፈር። ይሄ እንግዲህ ያው በጋ ላይ አይኖርም። በጣም ደስ ይላል። በነገራችን ላይ እኔም በጣም የወደድኩት ሰፈር ነው። ስለዚህ ክቡራትና ክቡራን የዚህ ቻናል ተከታታዮች ቪዲዮውን like እና share አድርጉት please። Like አድርጉት። ከእናንተ የሚወጣ ነገር የለም። Share ብታደርጉት የእናንተ እህቶች የእኛ ወንድምና እህቶች ናቸው ይህን ቪዲዮ የሚያዩትና ባዩት ቁጥር ደግሞ እነሱ ቤት ለመግዛትም ሆነ ቦታ ለመግዛት ምን ምን አይነት ቤት እየተሰራ እንደሆነ እነሱ ባይናቸው ሲያዩት የራሳቸውን ውሳኔ እንዲወስኑ ያደርጋቸዋልና ከእናንተ የሚወጣ ነገር የለም። Like ብታደርጉት more በጣም ቪዲዮ recommend ስለሚደረግ ለእኛ ወንድምና እህቶቻችን እንዲደርስ ማድረግ እንችላለን ማለት ነው። ውድ ቻናል ቤተሰቦች L ኦቹም እኒህን ይመስላሉ። ሙያና ቴክኒክ እንዲያጠቃላይ ያው በ L ኡም ይሁን በአሞራ ክንፉም ይሁን እንግዲህ የሙያና ቴክኒክ ቤቶች ይሄን ይመስላሉ። እናንተ እንግዲህ ደስ ያላችሁን መግዛት ትችላላችሁ። ደስ ያላችሁን ደግሞ እንዲሁም ደግሞ ለሌሎች ሰዎች share ማድረግ ትችላላችሁ። ክቡራትና ክቡራን የዚህ ቻናል ተከታታዮች የዛሬው ቆይታችን ይህን ይመስላል። ሳኒ ነኝ። አብራችሁ ስለቆያችሁ ሁላችሁንም እጅግ አድርጌ አመሰግናችኋለሁ። ቀጣይ እንዲሰራላችሁ የምፈልጉት የቪዲዮ አይነት ካለ ከዚህ ቪዲዮ ስር comment ቦታው ላይ ጻፉልኝ ማለት ነው። ስለዚህ በቀጣይ እብድ ባለ እንዲሁም ደግሞ አስፈላጊ ነው ብለን ባሰብነው በወቅታዊ ፕሮግራም ተመልሼ ስመጣ እንዲያገኛችሁ subscribe አድርጋችሁ ጠብቁኝ ማለት ነው። السلام عليكم ورحمة الله وبركاته።